ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የሀገር ውስጥና የባህር ማዶ ዜናዎቻችንን ከገበሬው ቴሌቪዥን ወደ እናንተ ማድረስ ጀምረናል።
ወይንሸት ዘውዴና እኔ አምላክ ኃይል አለማየሁ ዜናውን እየመራን አብረናችሁ ቆይታ እናደርጋለን። እስከ ዜናው ፍጻሜ ከኛ ጋር እንድትሆኑ በአክብሮት ጋበዝን። የዓለም ባንክ በኢትዮጵያ የኤሌክትሪክ ተሽከርካሪዎችን ለማስፋፋት በሚሰራው ስራ ላይ እገዛ ማድረግ እንደሚፈልግ የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ።
የትራንስፖርትና ሎጂስቲክስ ሚኒስቴር ሚኒስትር ዴኤታ አቶ በረሃ ሀሰን የዓለም ባንክ የትራንስፖርትና ኤነርጂ ቡድንን ትናንት በጽህፈት ቤታቸው ተቀብለው አነጋግረዋል።
ሚኒስትር ዴኤታው በሀገራችን የኤሌክትሪክ ተሽከርካሪዎችን በስፋት ወደ አገልግሎት ለማስገባት የሕግና የፖሊሲ ማዕቀፎችን ከማዘጋጀት ጀምሮ የተለያዩ ስትራቴጂዎችና ስታንዳርዶችን በመቅረጽና በመተግበር በቁርጠኝነት እየተሰራ መሆኑን በነበራቸው ውይይት አንስተዋል።
በትራንስፖርትና ሎጂስቲክስ ዘርፍ የ10 ዓመት የልማት እቅድ 148 ሺህ አውቶሞቢሎችንና ከ4800 በላይ በኤሌክትሪክ የሚሰሩ አውቶቡሶች እንዲኖሩ ለማድረግ እየተሰራ መሆኑን ገልጸዋል።
በዘርፉ የተያዘውን ግብ ለማሳካት መንግስት የኤሌክትሪክ ተሽከርካሪዎችን ወደ ሀገር ለሚያስገቡና በሀገር ውስጥ ለሚገጣጥሙ አካላት የታክስ ማበረታቻ ከማድረግ በተጨማሪ ምቹ ሁኔታዎችን ለመፍጠር እየሰራ እንደሆነም ገልጸዋል።
የዓለም ባንክ የቴክኒክና ኢነርጂ ቡድን ሚኒስቴር መስሪያ ቤቱ የኤሌክትሪክ ተሽከርካሪዎችን ለማስፋፋትና ታዳሽ የኃይል ምንጭን ጥቅም ላይ ለመዋል የሚያደርገው ጥረት ሊደገፍ የሚገባ ነው ብለዋል።
በተጨማሪም ከተደረገላቸው ገለጻ በመነሳት ሚኒስቴር መስሪያ ቤቱን ቅድሚያ ሰጥቶ በሚሰራቸው ጉዳዮችና የሚያጋጥሙ ማነቆዎችን መፍታት በሚቻልባቸው ሁኔታዎች ላይ እገዛ ማድረግ እንደሚፈልግ ቡድኑ አሳውቋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው።
በውሃ ሀብት ተጠቃሚዎች የሚነሱ ግጭቶችንና የውሃ ብክነትን ለማስቀረት እየተሰራ እንደሚገኝ የውሃና ኢነርጂ ሚኒስቴር አስታውቋል።
የዋቢ ሸበሌ፣ የገናሌ ዳዋና የኦሞ ግቤ ተፋሰሶች እቅድ የማጽደቅና የተፋሰስ ተጋሪ ክልሎች ፎረም ምስረታ መርሃ ግብር ተካሂዷል።
በመርሃ ግብሩ የውሃ ሀብት አስተዳደርን በማስፈን ተፋሰሶችን ከጉዳትና ብክለት ተጠብቀው ማህበራዊና ኢኮኖሚያዊ ጥቅም ላይ እንዲውሉ በእቅድ መመራት እንዳለባቸው በተቀመጠው አቅጣጫ መሰረት እየተሰራ እንደሆነ ተገልጿል።
ኢትዮጵያ በቂ የዝናብ መጠን፣ በርካታ ወንዞች፣ ሐይቆችና የተለያዩ የውሃ ሀብት ቢኖራትም ከሕዝብ ብዛት መጨመርና ከአየር ንብረት ለውጥ ጋር ተያይዞ ሁሉንም የማህበረሰብ ክፍሎች ተጠቃሚ ማድረግ እንዳልቻለች በመርሃ ግብሩ ተነስቷል።
ሁሉም የህብረተሰብ ክፍሎች የውሃ ሀብትን በፍትሐዊነት ተጠቃሚ መሆን እንዲችሉ የተናበበና ሁሉንም ባለድርሻ አካላት ያሳተፈ እቅድ ሊኖር እንደሚገባ የተገለጸ ሲሆን፣ በዚህ መሰረት የዋቢ ሸበሌ፣ የገናሌ ዳዋና የኦሞ ግቢ ተፋሰሶችን እቅድ በማውጣት ለማጸደቅ መድረክ መዘጋጀቱም ተመላክቷል።
የአባይ፣ የአዋሽ፣ የስምጥ ሸለቆ ሐይቆችና ዛሬ የሚመሰረተውን የዋቢ ሸበሌ፣ የገናሌ ዳዋና የኦሞ ግቤ ተፋሰስ ተጋሪ ፎረም ጨምሮ በሀገሪቱ ስድስት የውሃ ሀብት ፎረሞች እንደሚኖሩ ይጠበቃል ሲል የዘገበው የኢትዮጵያ ፕሬስ ድርጅት ነው።
የአርማወር ሃንሰን የምርምር ኢንስቲትዩት መድኃኒት የተላመደ የቲቢ ሕክምናን ከ24 ወደ 9 ወር ዝቅ የሚያደርግ የምርምር ውጤት ማግኘቱን አስታውቋል።
ኢንስቲትዩቱ 54ኛ ዓመት የምስረታ በዓሉን ምክንያት በማድረግ ያዘጋጀው የጉባኤና ጉብኝት መርሃ ግብር ተካሂዷል።
በመርሃ ግብሩ ላይ የጤናው ዘርፍ ባለድርሻ አካላት፣ የኮሚኒኬሽን ባለሙያዎች፣ የልማት አጋሮችና ጥሪ የተደረገላቸው እንግዶች ተገኝተዋል። በመርሃ ግብሩም ኢንስቲትዩቱ በምርምር ያለው አበርክቶ፣ እያከናወናቸው ባሉ ስራዎች ላይ ገለጻ በማድረግ ግንዛቤ ለመፍጠር የሚሰራቸው ስራዎችንም ጠቅሷል።
የኢንስቲትዩቱ ዋና ዳይሬክተር ፕሮፌሰር አፈወርቅ ካሱ ኢንስቲትዩቱ በወባ፣ ስጋ ደዌ፣ ቲቢ፣ ማጅራት ገትር፣ ኮሌራ፣ የአንጀት ተስቦ እንዲሁም በባክቴሪያ የሚመጡ በሽታዎች ላይ የምርምር ስራዎችን እያከናወነ እንደሚገኝ አስታውቀዋል።
ዋና ዳይሬክተሩ ኢንስቲትዩቱ መድኃኒት የተላመደ የቲቢ ሕክምናን ከ24 ወደ 9 ወር ዝቅ የሚያደርግ የምርምር ውጤት ማግኘቱንም ተናግረው፣ የምርምር ውጤቱ በዓለም ጤና ድርጅት እውቅና ተሰጥቶት ስራ ላይ የዋለ እንደሆነና ላንሴት በተባለ ዓለም አቀፍ ጆርናል ላይ መውጣቱንም አብራርተዋል።
ከዚህም ባለፈ የጤና ባዮቴክኖሎጂን ጨምሮ የተለያዩ ቴክኖሎጂዎች በምርምር ጥቅም ላይ እንዲውሉ እየሰራ መሆኑንም አብራርተዋል። በ1962 ዓ.ም የተቋቋመው አርማወር ሃንሰን የምርምር ኢንስቲትዩት በአሁኑ ወቅት 395 ተመራማሪዎች አሉት። ዘገባው የኢትዮጵያ ዜና አገልግሎት ነው።
እንቀጥላለን ውድ ተመልካቾቻችን። አሁን ደግሞ ከሀገር ውስጥ ወዳገኘናቸው በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን። የግሉ ዘርፍ የዲጂታል ኢኮኖሚ ግንባታ ተዋንያን እንዲሆን ይፈለጋል ተባለ።
መንግስት የግሉ ዘርፍ የዲጂታል ኢኮኖሚ ግንባታ ዋና ተዋናይ መሆኑ ለሀገር ኢኮኖሚ ፋይዳው የጎላ እንደሆነ ተመላክቷል። ውብርስታ አግማሴ ተጨማሪ አለው።
የግሉ ዘርፍ የዲጂታል ኢኮኖሚ ግንባታ ተዋናይ እንዲሆን ማድረግ የሀገርን ኢኮኖሚ ዲጂታላይዜሽን እውን ከማድረግ አንጻር ፋይዳው የጎላ እንደሆነ ይነገራል። አነስተኛና መካከለኛ ኢንተርፕራይዞች ዲጂታል ቴክኖሎጂን ተጠቅመው ምርትና አገልግሎታቸውን እንዲያሻሽሉ የሚረዱ ውይይት በተካሄደበት መድረክ የዲጂታላይዜሽን አስፈላጊነትና የግሉ ዘርፍ ተሳትፎ ተንጸባርቆበታል። የኢኖቬሽንና ቴክኖሎጂ ሚኒስቴር እንደገለጸው ኢትዮጵያን በዲጂታል ኢትዮጵያ ስትራቴጂ መሰረት በ2025 ሁለንተናዊ ቴክኖሎጂ ተጠቃሚነቷን ያረጋገጠች ሀገር ለማድረግ እየተሰራ መሆኑንና በሀገሪቱ እየተከናወነ ያለው ሀገራዊ የዲጂታል ኢኮኖሚ ግንባታ በመንግስት አቅም ብቻ እውን ማድረግ ስለማይቻል መንግስት የግሉን ዘርፍ የዲጂታል ኢኮኖሚ ግንባታ ዋና ተዋናይ እንዲሆን ይፈልጋል ብሏል። በ2025 ዓ.ም. የኢትዮጵያ ሕዝብ ብዛት 200 ሚሊዮን ይደርሳል ተብሎ ይጠበቃል ያለው ሚኒስቴሩ ከሚኖረው የህዝብ ብዛት ጋር ተመጣጣኝ የሆነ ኢኮኖሚ ለመገንባትና የስራ ዕድል ፈጠራን ለማስፋፋት የግሉ ሴክተር ከመንግስት ጋር በቅንጅት ሊሰሩ እንደሚገባም ተገልጿል። በዚሁም በሀገሪቱ እየተከናወነ ያለው ሀገራዊ የዲጂታል ኢኮኖሚ ግንባታ በመንግስት አቅም ብቻ እውን ማድረግ እንደማይቻል የተገለጸ ሲሆን የግሉን ዘርፍ በሀገራዊ የዲጂታል ኢኮኖሚ ግንባታ የሚያሳትፍ ፖሊሲና ስርዓትን የመዘርጋት ስራዎች እየተሰሩ እንደሆነም ተገልጿል። በወረቀት መልኩ ሲፈጸሙ የነበሩ የመረጃ ልውውጦችና የግብይት ስራዎች በኤሌክትሮኒክስ መልኩ እንዲሆኑ ረቂቅ አዋጅ ተዘጋጅቶ ተግባር ላይ እንዲውል መደረጉ ከተሰሩት ስራዎች መካከል መሆኑም ተመላክቷል። የኤሌክትሮኒክስ የመረጃ ልውውጦችና የግብይት ህጋዊ እውቅና አግኝተው ስራ ላይ እንዲውሉ መደረጉ ለሀገራዊ የዲጂታል ኢኮኖሚ ግንባታ ከፍተኛ አስተዋጽኦ እያበረከተ መሆኑ የተገለጸ ሲሆን አነስተኛና መካከለኛ ኢንተርፕራይዝ ከግሉ ዘርፍ ሰፊውን ድርሻ እንደሚይዙም ተገልጿል። የዲጂታል ኢትዮጵያ 2025 ስትራቴጂ የኤሌክትሮኒክስ ትራንዛክሽን አዋጅ፣ የዲጂታል መታወቂያ አዋጅ፣ የግል ዳታ ጥበቃና ሌሎች በዲጂታል ኢኮኖሚ ግንባታ ውስጥ ምቹ ሁኔታን ለመፍጠር የተዘጋጁ መሆናቸውም ተመላክቷል። ዲጂታል ቴክኖሎጂ ሀገራዊ ኢኮኖሚን ለመገንባት ለስራ ዕድል ፈጠራና የአገልግሎት አሰጣጡን ለማሳለጥ የሚያበረክተው አስተዋጽኦ ተረድተን በዘርፉ የሚያጋጥሙትን ችግሮች በቅንጅት ሰርተን በመፍታት ሀገራዊ የኢኮኖሚ ግንባታውን እውን ማድረግ ይጠበቅብናልም ብሏል። የግል ዘርፉ የመረጃ ኮሚኒኬሽን ኩባንያ ማህበር በበኩሉ አነስተኛና መካከለኛ ኩባንያዎች ዲጂታል ቴክኖሎጂን ተጠቅመው ምርትና አገልግሎታቸውን ማሳደግ እንዲችሉ ከመንግስትና የተለያዩ ባለድርሻ አካላት ጋር በቅንጅት እንሰራለን ብሏል። በኢትዮጵያ ከ2.3 ሚሊየን በላይ አነስተኛና መካከለኛ ኢንተርፕራይዞች እንዳሉ የተገለጸ ሲሆን እነዚህን ኢንተርፕራይዞች በዲጂታል ቴክኖሎጂ መደገፍ ከተቻለ የሀገሪቱን ኢኮኖሚ ለማሳደግና የስራ ዕድል ፈጠራውን ለማስፋፋት ከፍተኛ አስተዋጽኦ ያበረክታልም ተብሏል።
ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፍርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911 347419 ላይ መደወል ይችላሉ። መልካም በዓል! ወሊሶ የምግብ ማቀነባበሪያ ፋብሪካ።
በትዝታችን ዘመናት ደስታ ፈክተን ወደ ትውልድ በተሻገረ ባህላችን ኮርተን መሰባሰባችን በፍቅርና ፈገግታ አድምቀን በአብሮነታችን ደስ ብሎን ለሳቅ ጨዋታ ለተድላ ደስታ ስንገናኝ በዓላቶቻችንን በደስታ ስንጠብቅ የማንዘነጋው በኑሯችን ልክ በእቅዳችን መሃል የሁልጊዜም ደጀን ከጎናችን አለ። መሰባሰባችንን ባይረሴ ትዝታ የሚያጅብ፣ አብሮነታችንን በፈጣን ደራሽነቱ የሚጠብቅ፣ የበዓል ደስታችንን ሙሉ የሚያደርግ ቡና ባንክ። ከመላው ዓለም በየትኛውም ወኪል የሚላክልዎትን ገንዘብ በቡና ባንክ ይቀበሉ። ፈጣን፣ አስተማማኝና ቀልጣፋ አገልግሎታችን ደስታውን ሙሉ ያደርጋል። የቡና ባንክ ቤተሰብ ይሁኑ። ቡና ባንክ፣ የባለ ራዕዮች ባንክ።
የውጭ ምንዛሪ ለሀገር እድገት ወሳኝ ነው። Invest in Poverty Initiative የተሰኘው የውጭ ምንዛሪን በስፋት ወደ ሀገር ውስጥ የማስገባት ዓለም አቀፍ ንቅናቄ ተጠናክሮ ቀጠለ። ዓለም አቀፍ ንቅናቄው 100 ቢሊዮን ዶላር ወይም 1 ትሪሊየን ብር በመዋጮ ለማሰባሰብ የታለመ ነው።
ከቢሊየን ወደ ትሪሊየን የሚደረግ ጉዞ በ Invest in Poverty Initiative Campaign 100 Plus። ከ100 ብር ጀምሮ በመዋጮ አስተዋጽኦ ሲያደርጉ እርስዎና ድርጅቶ ተጠቃሚ ከመሆናችሁ ባሻገር ለወገን በመድረስ የህሊና እርካታ የሚገኝበት Invest in Poverty Initiative Campaign 100 Plus በ Purpose Black Global እና Purpose Black ኢትዮጵያ ተነሳሽነት Purpose Black Care Foundation እውን ሆኗል። Campaign 100 Plus ን ለመቀላቀል መተግበሪያውን ከ App Store ወይም ከ Google Play በማውረድ የትሪሊየን ጉዞውን ይቀላቀሉ። Purpose Black የአብሮነት ማሳያ።
ከውጭ ምንጭ ወዳገኘናቸው አጫጭር መረጃዎቻችን እናልፋለን። ናይጄሪያ ውስጥ በደርዘን የሚቆጠሩ የወርቅ ማዕድን አውጪዎች በስራ ላይ ሳሉ መሬት በመደርመሱ ለአደጋ ተጋልጠዋል ተባለም።
ክስተቱ ያጋጠመው በኒጀር ግዛት ከባድ ዝናብ ከጣለ በኋላ እንደሆነ ተገልጿል። የሀገሪቱ ግዛት የድንገተኛ አደጋ አገልግሎት ኤጀንሲ ቃል አቀባይ ሁሲኒ ኢብራሂም ለቢቢሲ እንደተናገሩት የአንድ ሰው ሕይወት ማለፉና የነፍስ አድን ጥረቱ መቀጠሉንና አሁንም ከ30 በላይ ሰዎች በፍርስራሹ ስር እንደሚገኙ ተገልጿል።
ሚስተር ኢብራሂም ከ30 በላይ ሰዎች አሁንም እርዳታ እንደሚሹ እናምናለን። ትክክለኛ አሃዞችን ልንሰጥ አንችልም፣ ምክንያቱም በቦታው ያሉትም እንኳን አያውቁትም በማለት መልስ ሰጥተዋል።
የናይጄሪያ ማዕድን ሚኒስትር ዴሌ አሌኬ እንዳሉት የማዕድን ቁጥጥር ባለስልጣን በሰጠው መግለጫ በጋላዲማ ኮጎ ወደሚገኘው የማዕድን ቦታ ተልከዋል። እርግጠኛ ነን እንደገና እንዳይከሰት ለመከላከልና የሁሉንም ናይጄሪያውያን ደህንነት ለማረጋገጥ የአደጋውን መንስኤዎች እንመረምራለን ሲሉ አሳስበዋል።
የኦዮ ግዛት መንግስት እንዳስታወቀው በናይጄሪያ የማዕድን አደጋ ብዙም ያልተለመደ ሲሆን በርካቶች ህገወጥ ማዕድን አጥማጆች ሪፖርት ሳይደረግላቸው ይቆያሉ። በጥር ወር ኢባዳን ላይ በደረሰ ገዳይ ፍንዳታ የሁለት ሰዎች ህይወት ሲያልፍ 77 ሰዎች ቆስለው እንደነበርም የሚታወስ ነው።
የኒጀር ግዛት የወንጀለኞች ቡድን የእንቅስቃሴ መናኸሪያ በመሆኑ ባሳለፍነው የፈረንጆቹ ዓመት በጸጥታ ችግር ምክንያት ከአካባቢው ወረዳዎች የማዕድን ቁፋሮ እንቅስቃሴ ታግዶ የነበረ መሆኑም የሚታወስ ነው።
እስራኤል በጋዛ በሚገኘው የተባበሩት መንግስታት ድርጅት መጠለያ ላይ ባደረሰችው ጥቃት በትንሹ 27 ሰዎች መሞታቸው ተገልጿል። በጋዛ የሚገኙ ባለስልጣናት በማዕከላዊ ጋዛ በመቶዎች የሚቆጠሩ ተፈናቃዮች ተጨናንቀው በሚገኙበት የተባበሩት መንግስታት ድርጅት ትምህርት ቤት ላይ እስራኤል ባደረሰችው የአየር ጥቃት ከፍተኛ ጉዳት መድረሱን አስታውቀዋል።
የአካባቢው ጋዜጠኞች ለቢቢሲ እንደተናገሩት የእስራኤል የጦር አውሮፕላን በኑሴራይት የስደተኞች ካምፕ ውስጥ በሚገኘው ትምህርት ቤት ላይ የላይኛው ፎቅ ላይ በሚገኙ የመማሪያ ክፍሎች ላይ ሁለት ሚሳይሎችን ተኩሷል። ሐማስ በበኩሉ እስራኤልን አሰቃቂ እልቂት ፈጽማለች ሲልም ከሰዋል።
ከጥቃቱ በኋላም አምቡላንስና የነፍስ አድን ቡድኖች የቆሰሉትን እናም የሞቱትን በአቅራቢያው ወደሚገኝ ሆስፒታል ሲያደርሱ ቆይተዋል። በማህበራዊ ድረገጾች ላይ የወጡ ምስሎች እንደሚያሳዩትም የተበላሹ የመማሪያ ክፍሎች በአስከሬኖች ተሞልተው ያሳያሉ።
በተጨማሪም በጥቃቱ የተጎዳች አንዲት ሴት በቃን፣ ጦርነት በቃን፣ ብዙ ጊዜያት ተፈናቅለናል፣ ልጆቻችንን ተኝተው ገድለዋል እያለች የምትታይበት ቪዲዮ በብዛት በማህበራዊ ሚዲያ እየተዘዋወረ ይገኛል።
ኢራን የኢንተርናሽናል አቶሚክ ኢነርጂ ውሳኔ በመሻር የኒውክሌር ፕሮግራሟን ለመቀጠል መወሰኗን ገለጸች።
የኢራን የውጭ ጉዳይ ሚኒስቴር በዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ የገዢዎች ቦርድ ስብሰባ ላይ ውሳኔ እንዲያገኝ ጥቂት ሀገራት የወሰዱትን እርምጃ ቴህራን ወደፊት ለመግፋት ባሳየችው ቁርጠኝነት ላይ ምንም አይነት ተጽዕኖ እንደማይኖረው ገልጿል።
በብሪታንያ፣ በፈረንሳይና በጀርመን የተነደፈው የውሳኔ ሀሳብ ኢራንን ከዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ጋር በቂ ትብብር የለም ሲል አመላክቷል።
የኢራን እስላማዊ ሪፐብሊክ የውጭ ጉዳይ ሚኒስቴር መግለጫ እንዳስታወቀው በኢራን ላይ የዚህ ውሳኔ ሀሳብ ማጽደቁ ከመጀመሪያው ፖለቲካዊ መሰረት ያለውና ገንቢ ያልሆነ እርምጃ እንደሆነና ከዚህ ቀደም የከሸፉ የአንዳንድ ምዕራባውያን መንግስታት ፖሊሲዎች ቀጣይነት እንዲሁም ዓለም አቀፋዊ ዘዴዎች በገለልተኛ ሀገሮች ላይ የፖለቲካዊ ጥቃት ለመፈጸም የሚደረግ ጥረት ነው ብሏል።
የኢራን እስላማዊ ሪፐብሊክ ከዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ጋር ያላትን ሕጋዊና ዓለም አቀፋዊ ግዴታዎች መሰረት በማድረግ ከዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ጋር የጀመረችውን የቴክኒክ ትብብር ለመቀጠል ቁርጠኛ መሆኗን ገልጿል።
መግለጫው የኢራን እስላማዊ ሪፐብሊክ ሰላማዊ የኒውክሌር መርሃ ግብሯን ለማስቀጠልና የኒውክሌር ልማት እቅዶቿን በተዛማጅ ዓለም አቀፍ ስምምነቶች መሰረት ለመፈጸም ባሳየችው ውሳኔ ላይ ምንም አይነት ተጽዕኖ እንደማይኖረው መግለጫው አመላክቷል። የካናዳው ጠቅላይ ሚኒስትር ናሬንድራ ሞዲ የህንድ ጠቅላይ ሚኒስትር ሆነው ለሶስተኛ ጊዜ በመመረጣቸው የእንኳን ደስ አሎት መልእክት አስተላለፉ።
የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ ለህንድ አቻቸው ናሬንድራ ሞዲ ለሶስተኛ ጊዜ ጠቅላይ ሚኒስትር ሆነው ሲመለሱ የመንግስታቸውን የእንኳን ደስ አላቸው መልእክታቸውን አስተላልፈዋል። በመልእክታቸውም ኦታዋ ግንኙነቱን ለማሳደግ ዝግጁ መሆኗንም ገልጸዋል።
ጀስቲን ትሩዶ አክለውም የሁለትዮሽና ኢንዶ ፓሲፊክ አጋሮች እንደመሆናችን ካናዳ በህዝቦቻችን መካከል ያለውን ግንኙነት ከሰብአዊ መብቶች ብዝሃነትና ከህግ የበላይነት ጋር ያለውን ግንኙነት ለማሳደግ በጋራ ለመስራት ዝግጁ ናት ብለዋል።
በሁለቱ ጠቅላይ ሚኒስትሮች መካከል የሚደረግ መደበኛ የሁለትዮሽ ስብሰባ ስለመኖሩ ምንም መረጃ ባይኖርም በሚቀጥለው ሳምንት በጣሊያን አፑሊያ በሚካሄደው የጂ7 ስብሰባ ላይ ሊገናኙ እንደሚችሉ ይጠበቃል።
በህንድ ውስጥ ያለው የዲሞክራሲ ሂደት በሀገሪቱ ካላት የህዝብ ብዛት አንጻር ምርጫው ትልቅ ስኬት እንደሆነ ብዙዎች አስተያየት እየሰጡ ይገኛሉ።
የፓርላማ አባላት ብሔራዊ ደህንነትና መረጃ ኮሚቴ በዚህ ሳምንት ለህዝብ ይፋ ባደረገው ዘገባ ህንድ ከሩሲያ እና ከቻይና በመቀጠል ለካናዳ ዲሞክራሲያዊ ተቋማትና ሂደቶች ሁለተኛው ከፍተኛ የውጭ ጣልቃ ገብነት ስጋት መሆኗን አትቷል። በ H5N2 የወፍ ጉንፋን ሳቢያ የመጀመሪያው የሰው ሕይወት ማለፉ በዓለም ጤና ድርጅት ተረጋገጠም።
የዓለም ጤና ድርጅት በሜክሲኮ ውስጥ ሰው ከሞተ በኋላ ጉንፋኑ በአጠቃላይ ለሕዝብ ያለው ተጋላጭነት ዝቅተኛ እንደሆነና የተጋላጭነትን ምንጭ የማይታወቅ መሆኑን ገልጿል።
ሟቹ የመጀመሪያው ሰው በላብራቶሪ በ H5N2 የወፍ ጉንፋን የተረጋገጠ ሲሆን በተገኘው መረጃ መሰረት ቫይረሱ በአጠቃላይ ሕዝብ ላይ የሚያደርሰው አደጋ ዝቅተኛ መሆኑም ተመላክቷል።
የዓለም ጤና ድርጅት እንደ አውሮፓውያን አቆጣጠር በመጋቢት ወር በተከሰተው H5N2 ከፍተኛ የበሽታ ተውሳክ avian influenza A H5N2 በሜክሲኮ ሚቾአካን ግዛት ውስጥ በሚገኝ የጓሮ የዶሮ እርባታ ውስጥ እንደተከሰተና የ59 ዓመቱ የሜክሲኮ ነዋሪ በሜክሲኮ ሲቲ በሆስፒታል ተኝቶ የነበረ ሲሆን እንደ አውሮፓውያን አቆጣጠር በ2024 ሚያዝያ 24 ቀን ትኩሳት፣ የትንፋሽ ማጠር፣ ተቅማጥ፣ ማቅለሽለሽና አጠቃላይ ምቾት የሚነሱ ህመሞች ካጋጠማቸው በኋላ ህይወታቸው ማለፉ ተገልጿል።
ግለሰቡ ለዶሮ ወይም ለሌሎች እንስሳት የመጋለጥ ታሪክ አልነበረውም። ነገር ግን በርካታ ስር የሰደዱ የጤና እክሎች ነበሩትና አጣዳፊ የህመም ምልክቶች ከመከሰታቸው በፊት ለ3 ሳምንታት በአልጋ ላይ ተኝቶ እንደነበር መረጃዎች ይጠቁማሉ።
ምንም እንኳን በዚህ ጉዳይ ላይ ለቫይረሱ ተጋላጭነት ምንጭ በአሁኑ ጊዜ ባይታወቅም በሜክሲኮ ውስጥ በ H5N2 ምክንያት ዶሮ እርባታዎች ተዘግተዋል።
የአእዋፍ ጉንፋን በዋነኝነት በበሽታው ከተያዙ ወፎች ጋር በመገናኘቱ እንደ ዶሮዎች፣ ራኮን፣ ድብና ከብቶች ያሉ አጥቢ እንስሳትን እንደሚያጠቃ ሳይንሳዊ ምርምሮች ያሳያሉ።
ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ከገበሬው ቴሌቪዥን ኬቲቪ ወደ እናንተ የሚደርሰውን የሰዓቱን ዜና ነው። አሁን ደግሞ ከውጭ ወዳገኘናቸው ዝርዝር መረጃዎቻችን እናልፋለን። የአሜሪካው ፕሬዝደንት ጆ ባይደን በፈረንሳይ ጉብኝት በማድረግ ላይ ናቸው።
ባይደን D-Day የተሰኘውን የሁለተኛው የዓለም ጦርነት የጀርመን ናዚ ጦርን ለመመከት የተደረገው መጠነ ሰፊ ዘመቻ በሚታሰብበት በዓል ላይ ነው ፈረንሳይ የተገኙት። አብርሃም በለጠ ዝርዝሩን ተከታትሎታል፣ እንደሚከተለው ያቀርበዋል።
በሁለተኛው የዓለም ጦርነት የጀርመን ናዚ ጦር የአውሮፓን ምድር አስጨንቋል። D-Day ወይም D-Day ተብሎ በሚታወቀው ጦርነት ብዙ የአውሮፓ ሀገራትን ወሮ ያሸነፈውን የናዚ ጦርን ለመመከት 130 ሺህ የሚደርሱ የእንግሊዝ፣ አሜሪካ፣ ካናዳና ሌሎች ሀገራት ወታደሮች ተሳትፏል። ለ2024ቱ የአሜሪካ ምርጫ ለመወዳደር የወራት ጊዜ የቀራቸው ፕሬዚዳንት ጆ ባይደን በዚሁ የ D-Day 80ኛ ዓመት መታሰቢያ በዓል ላይ በፓሪስ ተገኝተዋል። ፕሬዚዳንቱ በዩክሬኑ ጦርነት ምንም እንኳን ምዕራባውያኑ ያላሳለሰ ድጋፋቸውን ለዩክሬን ቢያደርጉም ሩሲያ አሁንም በዩክሬኑ ጦርነት ጠንክራ እየተዋጋች መሆኑን፣ ከቻይና ጋር ያለውን ጂኦፖለቲካዊ ፍጥጫም ለመመከት የምዕራባውያኑ ወዳጅነት ይበልጥ እንዲጠነክር ይሻሉ። በፈረንሳይ በሚካሄደው የ D-Day በዓልም የአውሮፓ ሀገራትና ሌሎች ወዳጆች ባለስልጣናት የሚገኙበት ነው። በሁለተኛው የዓለም ጦርነት ናዚን በመዋጋት ሩሲያ ትልቅ አበርክቶ ቢኖራትም በዩክሬኑ ጦርነት ሳቢያ በፈረንሳይ ለክብረ በዓሉ አልተጠራችም። በፈረንሳይ የተገኙት ባይደንም ሆነ ሌሎች ምዕራባውያን ባለስልጣናት በኖርማንዲ ከ80 ዓመታት በፊት በሁለተኛው የዓለም ጦርነት በባህር ታሪክ ከፍተኛ ወታደራዊ ዘመቻ የተካሄደበትን ክስተት ይዘክራሉ። በዘመቻው የተሳተፉ የቀድሞ አዛውንት ወታደሮችንም ባይደን ያገኛሉ። የአሜሪካ ብሔራዊ ደህንነት ምክር ቤት ቃል አቀባይ ጆን ኪርቢ የባይደንን ጉብኝት አስመልክቶ እንደተናገሩት በታሪክ ውስጥ ወሳኙ ጊዜ ላይ ነን ብለዋል። በሁለተኛው የዓለም ጦርነት የታየው መተጋገዛችን ዛሬም ያስፈልገናል ያሉ ሲሆን ትብብራችን ዓለም አቀፋዊ መፍትሄና ምላሽ ለመስጠት ያሻናል ብለዋል። ከ25 በላይ የምዕራባውያን ሀገራት ባለስልጣናት በሚገኙበት የ D-Day ክብረ በዓል ጆ ባይደን ለወዳጆቻቸው ስለ ዓለም አቀፍ ጉዳዮች፣ የሩሲያ ዩክሬን ጦርነት፣ የመካከለኛው ምስራቅ የጋዛ እስራኤል ሐማስ ጦርነት፣ የቻይና ታይዋንን የተመለከተ እንቅስቃሴ መልእክታቸውን ያደርሱበታል የተባለ ሲሆን አድርሰውበታልም። በተለይም ለአንድነትና ለዲሞክራሲ መዋጋት እንደሚገባ መልእክት ያስተላለፉበት ነው። ክብረ በዓሉን ተከትሎ የፈረንሳዊ ፕሬዚዳንት ማክሮንና ባይደን የሁለትዮሽ ውይይት ያደርጋሉ የተባለ ሲሆን በዚህም ስለ ዩክሬንና ጋዛ ጉዳይ ብሎም የዓለም የአየር ንብረት ቀውስ ላይ እንደሚወያዩ ተገልጿል። ማክሮን ለዩክሬን የፈረንሳይ ወታደራዊ አሰልጣኞችን ስለመላክ ደጋግመው የሚወተውቱ ሲሆን ሌሎች የምዕራባውያን የጦር ቃል ኪዳን ህብረቱ ኔቶ አባል ሀገራት ከሩሲያ ያለውን ጦርነት እንዳያባብሰው ስጋት አላቸው። በዚሁ የባይደን ጉብኝታቸው የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ከባይደንም ሆነ ማክሮን ጋር ለምክክር ይሰየማሉ ተብሏል። ባይደን D-Day ን ለማክበር ቦታው ላይ ሲገኙ የቀድሞው የአሜሪካ ፕሬዚዳንት ከሮናልድ ሬገን ቀጥለው ከ40 ዓመታት በኋላ የመጀመሪያው ናቸው። ከባይደን የፈረንሳይ ጉብኝት ባሻገር የ24ቱ የአሜሪካ ምርጫ የአሜሪካን፣ ፈረንሳይንና ሌሎች የኔቶ አባል ሀገራትን ግንኙነት ላይም ተጽዕኖ ይኖረዋል። በዚሁ ጉብኝታቸው ባይደን የአሜሪካና ሌሎች ሀገራትን የሁለተኛው የዓለም ጦርነት ዘመቻው ተራፊ አዛውንት ወታደሮች ጋር የመምከር እቅድ አላቸው። ተንታኞች እንደሚሉት የ D-Day ዘመቻ የናዚ ጀርመንን ወረራ ለመቀልበስ የተደረገ ተልዕኮ መሆኑ ጋር በተያያዘ ባይደንን በመታሰቢያ በዓሉ በሚያደርጉት ንግግር አምባገነንነትን ስለመዋጋትና ለዲሞክራሲ ስለመቆም የሩሲያ ዩክሬን ጦርነትን ጠቆም አድርገው ለወዳጆቻቸው ሰብከውበታል።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን ምዕራባውያን በዩክሬን ጦርነት ቀጥተኛ ተሳታፊ ከሆኑ የኒውክሌር ጦርነት እንደሚጀመር ስጋት አለኝ ሲሉ ገልጸዋል።
በዚህም ሩሲያ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ከዩክሬን ጎን ተሰልፎ ከተዋጋ የምዕራባውያን የእብደት ልክ በግልጽ ያሳያል ብላለች። ውብርስት አግማሴ ተጨማሪ አለው።
Still in Europe, and Russia's President Vladimir Putin has warned the West about using all available means to defend its sovereignty.
በ2022 ሩሲያ በዩክሬን ላይ የፈጸመችው ወረራ ትልቅ ጦርነት ወደ አህጉር አውሮፓ እንዲነግስ አድርጓል። ምዕራባውያኑ ሀገራት ላይ የሚታየው ማንገራገር የፑቲንን የራስ መተማመን ጨምሮለታል። በዚሁም ሩሲያ ለረዥም ጊዜ እዚህ ጦርነት ውስጥ ለመቆየት ዝግጁ ነኝ ብላለች። ይሁንና የአውሮፓ ሕብረት ለኪየቭ እያደረገ ያለው የቀጠለ ድጋፍ ሩሲያ በዩክሬን ላይ ሙሉ የሆነ ድል እንዳትቀዳጅ የሚያደርግ አልሆነም። በምዕራባውያኑ በኩል እየታየ ያለው መቀዛቀዝም 2024 ለዩክሬን ይበልጥ አስቸጋሪ ሆኗል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሰሜን አትላንቲክ ጦር ቃል ኪዳን ኔቶ በዩክሬኑ ጦርነት ጣልቃ ከገባ ሀገራቸው ዓለም አቀፍ የኒውክሌር ሕግን አታከብርም ብለዋል። ፕሬዝዳንቱ ይህንን ያሉት ዓለም አቀፍ የሚዲያ ተቋማት መሪዎች ጋር የዩክሬንን ጦርነት ከጀመሩ በኋላ ለመጀመሪያ ጊዜ ባገኙበት ወቅት ነው። ሩሲያ ሉዓላዊነቷን ለማስከበር ስትል የማትጠቀመው የጦር መሳሪያ አይኖርም ያሉት ፑቲን በተለይም ኔቶ ከዩክሬን ጎን ተሰልፎ ከተዋጋ ኒውክሌር ጦርነት እንጀምራለን ሲሉ ተደምጠዋል። በተጨማሪም ዩክሬን የምትፈጽማቸውን ድንገተኛ ወታደራዊ ጥቃቶች በመጨመር ሩሲያ በወረራ የያዘቻቸውን አንዳንድ ቦታዎች ላይ ያላትን ቁጥጥር ልትፈትን ትችላለች ተብሏል። ዩክሬን ደግሞ ነጻ የሚያወጣትን ጥቃት በተከታታይ ለመፈጸም በሚያስችል ሁኔታ ጥንካሬዋን እያሳደገች ጦርነቱ ውስጥ ለመቀጠል የምዕራባውያን የፋይናንስና ወታደራዊ ድጋፍ ያስፈልጋታል። ፕሬዚዳንት ቭላዲሚር ፑቲን ከጋዜጠኞች ጋር በነበራቸው ቆይታም አሜሪካና አውሮፓ ሀገራት በለገሷቸው የጦር መሳሪያዎች ሩሲያ ከተጠቃች እኛም የአጸፋ እርምጃ እንወስዳለን ሲሉ ማስጠንቀቃቸውን ሮይተርስ ዘግቧል። ከሚወሰዱ የአጸፋ እርምጃዎች መካከልም አሜሪካንና የአውሮፓ ሀገራትን መምታት ለሚፈልጉ አጋሮቻችን የረዥም ርቀት ሚሳኤሎቻችን ልናስታጥቅ እንችላለን ሲሉም ፕሬዝዳንት ፑቲን ተናግረዋል። ሩሲያ ኔቶን ልታጠቃ ትችላለች በሚል ከጋዜጠኞች ለቀረበላቸው ጥያቄም ምዕራባውያን ሀገራት እጃቸው ያለበት ጥቃት በተሰነዘረብን ቁጥር የበለጠ ወደ ሶስተኛው የዓለም ጦርነት እንጠጋለን ብለዋል። ምዕራባውያን ሀገራት ሩሲያ ኔቶን ልታጠቃ ትችላለች እያሉ ይናገራሉ ያሉት ፕሬዝዳንት ፑቲን ሞስኮ ኔቶን ቀድማ ላታጠቃ ትችላለች፣ ነገር ግን ምዕራባውያን ሀገራት የሩሲያን ኒውክሌር አረር ሕግን ሊረዱ ይገባል ሲሉም ተደምጠዋል። ፑቲን ከውጭ ሀገር ጋዜጠኞች ጋር ቆይታ ያደረጉትም በሴንት ፒተርስበርግ በተካሄደው ዓመታዊ ዓለም አቀፍ የኢኮኖሚ ፎረም ላይ ነው። ሩሲያ የኒውክሌር ጦር መሳሪያን ፈጽማ አትጠቀም ብለው ምዕራባውያን መገመታቸው ስህተት ነው ያሉት ፑቲን በዩክሬን ሊፈጸም ስለሚችለው የኒውክሌር ጥቃት ስጋት ከሮይተርስ ለቀረበላቸው ጥያቄም በአንዳንድ ምክንያቶች ምዕራባውያን ሩሲያ ፈጽሞ እንደማትጠቀም ያምናሉ ሲሉም ተደምጠዋል። ሉዓላዊነታችንና ግዛታችን አደጋ ላይ ከወደቀ ሁሉንም መንገዶች መጠቀም እንድንችል የኒውክሌር ሕጋችን ያስገድደናል ሲሉም አክለዋል። የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶ ወታደሮቹን ወደ ዩክሬን መላክ የኒውክሌር ጦርነት እንዲነሳ ምክንያት ሊሆን ይችላል ሲሉም የፖለቲካ ተንታኞች ስጋታቸውን ይገልጻሉ። ፕሬዚዳንት ፑቲን ከዚህ በፊት በሰጡት መግለጫም ሩሲያ በዩክሬን ምድር ከበርካታ ሀገራት ጋር እየተዋጋች መሆኑንና ብሔራዊ ደህንነቷ አደጋ ውስጥ ከገባ የኒውክሌር ጦር መሳሪያዎቿን እንደምትጠቀም አስጠንቅቀው ነበር። አሁንም ቢሆን የኒውክሌር ጦር መሳሪያ መጠቀማችን የማይቀር ሆኗል ብለዋል የሩሲያው ፕሬዝዳንት። ፕሬዝዳንቱ አክለውም የአሜሪካና የኔቶ ህብረት ዓለማችን ለሶስተኛው የዓለም ጦርነት መጀመር አንድ እርምጃ ብቻ እንዲቀረው አድርጓል ብለዋል። ጉዳዩ የሞስኮ ሰዎች ኒውክሌር የህልውናቸው ጋሻ መሆኑን ማሳያ ነው። ሩሲያ በኒውክሌር አረር ትጥቅ ብዛት ከዓለማችን ቁጥር አንድ ሀገር መሆኗ ደግሞ ጉዳዩ የሞስኮ ሰዎች ኒውክሌር የህልውናቸው ጋሻ መሆኑን ማሳያ ነው ተብሏል። የሩሲያው ጦር ካርኪቭ የተሰኘችውን የዩክሬን ሁለተኛዋ ትልቋ ከተማን ለመቆጣጠር ዓላማ አድርጎ እየገሰገሰ ሲሆን ዩክሬን በበኩሏ ካርኪቭ ከተማን ለሩሲያ ማስረከብ የማይታሰብ ነው ብላለች። ምዕራባውያን ሩሲያ በዩክሬን እያደረገች ያለውን ግስጋሴ እንዴት እናስቁም የሚል ጭንቀት ውስጥ በገቡበት በዚህ ወቅት ፑቲን ግጭቱ ተስፋፍቶ ዓለም አቀፋዊ ሊሆን እንደሚችል አብዝተው በመናገር ላይ ናቸው። የኔቶ ዋና ጸሐፊ ጀነራል ስቶልተንበርግ የኔቶ አባላት ዩክሬን በምዕራባውያን መሳሪያዎች ሩሲያ ውስጥ ዘልቃ ጥቃት እንድትፈጽም ሊፈቅዱላት ይገባል ማለታቸውን ሮይተርስ ዘ ኢኮኖሚስት ዋቢ አድርጎ መዘገቡን አስታውሷል። ፕሬዚዳንት ፑቲን ዩክሬን በሩሲያ ምድር ላይ ልታደርሰው የምትችለውን የረዥም ርቀት ሚሳኤል ጥቃት የምዕራባውያን የሳተላይት የስለላና ወታደራዊ እርዳታ ስታገኝ ብቻ ነው። ስለዚህ ምዕራባውያን በቀጥታ ተሳታፊ መሆናቸውን እንረዳለን ያሉት ፑቲን የኒውክሌር ጦርነት አይቀሬ መሆኑን አመላካች ነው ብለዋል። የምዕራባውያን ሀገራት መሪዎችና ዩክሬን ከዓለም ግዙፍ የኒውክሌር ጦር መሳሪያ በታጠቀችው ሩሲያ እና በዓለም ትልቁ በሆነው የኔቶ ወታደራዊ ጥምረት መካከል ጦርነት ሊቀሰቀስ ይችላል የሚለውን የሩሲያን ማስጠንቀቂያ እያጣጣሉት ነው።
የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉትሬዝ የቅሪተ አካል ነዳጅ ማምረት እና መጠቀም በ2030 በ30% እንዲቀንስ አሳሰቡ።
ጉተሬዝ ይህንን ያሉት የዓለም ሙቀት በከፍተኛ ሁኔታ መጨመሩን ተከትሎ ነው። አብርሃም በለጠ እንደሚከተለው ያቀርበዋል።
ዓለም በሙቀት መጨመርና በአየር ንብረት ቀውስ እየተናጠች ትገኛለች። የዓለም የሙቀት መጨመርን ለመቀነስ ብሎም የአየር ንብረት ቀውስን ለማርገብ የተገቡ ቃሎችና ስምምነቶች የተፈለገውን ውጤት ሳያመጡ ዓለም ዛሬም ፈተና ውስጥ ናት። ተመራማሪዎች፣ የአየር ንብረትና አካባቢ ጉዳዮች ተሟጋቾች ቢወተውቱም የተፈለገው ውጤት ላይ ለመድረስ ገና ብዙ እንደሚቀረን ነው ሀቆች የሚያሳዩት። የዓለም ዓመታዊ አማካይ የሙቀት መጨመር ቅድመ ኢንዱስትሪ አብዮት እንደነበረው ከ1.5 ዲግሪ ሴልሺየስ እንዳይበልጥ በሚል የዓለም ሀገራት ቢስማሙም የዓለም ዓመታዊ ሙቀት መጨመር 1.63 ዲግሪ ሴልሺየስ መሆኑ ስጋቱን እንዳስቀጥለው ነው። እንደ አውሮፓውያን አቆጣጠር ከ1940 ወዲህም ከፍተኛው የሙቀት መጨመር ምዕራፍ ውስጥ ነን። ተመራማሪዎችም ገና የባሰ የአየር ንብረት ቀውስ ክስተት ጠብቁ እያሉ ነው። ለዚህ ደግሞ ለኃይል የምንጠቀመው የቅሪተ አካል ነዳጅ በአየር ንብረት ብክለትና በዓለም ሙቀት መጨመር ጉዳይ የአንበሳውን ድርሻ ይወስዳል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ለዚህም በ2030 የቅሪተ አካል ነዳጅ ምርትና አጠቃቀም በ30% እንዲቀንስ አሳስበዋል። ለዚህም የቀሩን 6 ዓመታት ናቸው። የዓለም ሀገራት በ6 ዓመታት ውስጥ ያን የማድረግ ቅንነት ይኖራቸው ይሆን የሚለው ጥያቄ እንዳለ ቢሆንም፣ የተባበሩት መንግስታት ድርጅት የሚቴዎሮሎጂ ድርጅት በቀጣዮቹ 5 ዓመታት ወደ 1.5 ዲግሪ ሴልሺየስ የዓለም የሙቀት መጨመርን ለመቀነስ 80% እድሉ አለን ብሏል። ባለፈው ዓመት የነበረው እድል 66% ያክል ነው ከመባሉ አንጻር መጠነኛ መሻሻል አለ። ይህንን ተከትሎ የተባበሩት መንግስታት ድርጅት ዋና ጸሐፊው ጉተሬዝ እንዳሉት ዓለም በፍጥነት ወደ ተሳሳተ አቅጣጫ አምርታለች፣ የአየር ንብረቱን ከማረጋጋት ርቃለች ሲሉ አጽንኦት ሰጥተዋል። በ2015 የዚህ አይነት ጥሰት እድል ወደ ዜሮ የቀረበ ነበር ሲሉ ጉተሬዝ በዓለም የአካባቢ ቀን ላይ ተናግረዋል። ዓለም የሙቀት መጨመርን ለመቀልበስ ጊዜዋ እያለቀባት እየሄደ ባለበት በዚህ ጊዜም እንደ አውሮፓውያን አቆጣጠር በ2030 በዓለም አቀፍ ደረጃ የቅሪተ አካል የነዳጅ ምርትና አጠቃቀም ላይ 30% ቅነሳ እንዲደረግ ነው እያሳሰቡት። ከአየር ንብረት ቀውስ መውጫ መንገድ እንሻለን ያሉት ጉተሬዝ የሙቀት መጨመሩን ወደ 1.5 ዲግሪ ሴልሲየስ ለማድረስ የምናደርገውን ትግል አሁን ባለንባቸው የሀያዎቹ ዓመታት እናሳካለን ወይም እንሸነፋለን ብለዋል። የአየር ንብረት ቀውስ የጡት አባቶች ሲሉ የገለጿቸው የቅሪተ አካል ነዳጅ ኢንዱስትሪው በትሪሊየን ዶላሮች እያገኙ መሆኑንም ጠቁመዋል። እንደ ትንባሆ ሁሉ የትኛውም መገናኛ ብዙኃን በየትኛውም ሀገር የቅሪተ አካል ነዳጅ ማስታወቂያን እንዳያቀርብ ሲሉም አሳስበዋል። ዛሬም ከሰል፣ የነዳጅ ዘይትና ጋዝ አንድ ሶስተኛ የዓለም የኃይል ምንጭ ናቸው። የነዳጅ ዘይት ፍላጎት እስካሁንም በዓለም ዙሪያ እንደጠነከረ ነው። የቅርብ መረጃዎች እንደሚጠቁሙት የ2015 የፓሪስ የአየር ንብረት ስምምነትን የ1.5 ዲግሪ ሴልሲየስ የዓለም ሙቀት መጨመርን የመገደብ ግብ ለማሳካት ያሉ እድሎች ጠባብ ናቸው። ለዚህም ተንታኞችና ተመራማሪዎች በከፋ የአየር ንብረት ቀውስ ሳቢያ ሚሊዮን ሰዎችና በአካባቢና ስነ ምህዳር ላይ ከፍተኛ ውድመት ከመድረሱ በፊት በትሪሊየን ዶላር የሚደርስ ምጣኔ ሀብታዊ ኪሳራን ተጋፍጠንም ቢሆን እቅዱን ለማሳካት መቁረጥ፣ ፊታችንን በካይ ወዳልሆኑ ታዳሽ ኃይል ምንጮች ማዞር ይኖርብናል ይላሉ። ጉተሬዝም እባካችሁ እስከ 2030 የቅሪተ አካል ነዳጅ ምርትና አጠቃቀምን በ30% እንቀንስ ሲሉ ጥሪ አቅርበዋል።
ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፍርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911 347419 ላይ መደወል ይችላሉ። መልካም በዓል! ወሊሶ የምግብ ማቀነባበሪያ ፋብሪካ።
በትዝታችን ዘመናት ደስታ ፈክተን ወደ ትውልድ በተሻገረ ባህላችን ኮርተን መሰባሰባችን በፍቅርና ፈገግታ አድምቀን በአብሮነታችን ደስ ብሎን ለሳቅ ጨዋታ ለተድላ ደስታ ስንገናኝ በዓላቶቻችንን በደስታ ስንጠብቅ የማንዘነጋው በኑሯችን ልክ በእቅዳችን መሃል የሁልጊዜም ደጀን ከጎናችን አለ። መሰባሰባችንን ባይረሴ ትዝታ የሚያጅብ፣ አብሮነታችንን በፈጣን ደራሽነቱ የሚጠብቅ፣ የበዓል ደስታችንን ሙሉ የሚያደርግ ቡና ባንክ። ከመላው ዓለም በየትኛውም ወኪል የሚላክልዎትን ገንዘብ በቡና ባንክ ይቀበሉ። ፈጣን፣ አስተማማኝና ቀልጣፋ አገልግሎታችን ደስታውን ሙሉ ያደርጋል። የቡና ባንክ ቤተሰብ ይሁኑ። ቡና ባንክ፣ የባለ ራዕዮች ባንክ።
የውጭ ምንዛሪ ለሀገር እድገት ወሳኝ ነው። Invest in Poverty Initiative የተሰኘው የውጭ ምንዛሪን በስፋት ወደ ሀገር ውስጥ የማስገባት ዓለም አቀፍ ንቅናቄ ተጠናክሮ ቀጠለ። ዓለም አቀፍ ንቅናቄው 100 ቢሊዮን ዶላር ወይም 1 ትሪሊየን ብር በመዋጮ ለማሰባሰብ የታለመ ነው።
ከቢሊየን ወደ ትሪሊየን የሚደረግ ጉዞ በ Invest in Poverty Initiative Campaign 100 Plus። ከ100 ብር ጀምሮ በመዋጮ አስተዋጽኦ ሲያደርጉ እርስዎና ድርጅቶ ተጠቃሚ ከመሆናችሁ ባሻገር ለወገን በመድረስ የህሊና እርካታ የሚገኝበት Invest in Poverty Initiative Campaign 100 Plus በ Purpose Black Global እና Purpose Black ኢትዮጵያ ተነሳሽነት Purpose Black Care Foundation እውን ሆኗል። Campaign 100 Plus ን ለመቀላቀል መተግበሪያውን ከ App Store ወይም ከ Google Play በማውረድ የትሪሊየን ጉዞውን ይቀላቀሉ። Purpose Black የአብሮነት ማሳያ።
የተከበራችሁ ተመልካቾቻችን፣ እየተከታተላችሁ ስላላችሁ እናመሰግናለን። አሁን ደግሞ ወደ ቢዝነስ ዜናዎቻችን እንሻገራለን። ዩኒቨርሲቲዎችን ማዕከል በማድረግ ለ10,000 ወጣቶች ስራን መፍጠር የሚያስችል የክህሎት ስልጠና ማስጀመሪያ መርሃ ግብር ተካሂዷል።
የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ በስልጠና ማስጀመሪያ ፕሮግራም ላይ ባደረጉት ንግግር እንደገለጹት፣ የክህሎት ስልጠናው የኢኖቬሽንና ቴክኖሎጂ ሚኒስቴር ከሳፋሪኮም ኢትዮጵያ፣ ሱሚቶሞ ኮርፖሬሽን እና ከጃፓን ዓለም አቀፍ ትብብር ጋር ባደረገው ስምምነት መሰረት የወጣቱን የዲጂታልና ስራ ፈጠራ ክህሎት ማበልጸግና ስራ ፈጣሪ ለማድረግ የሚያስችል ነው።
ሚኒስቴር መስሪያ ቤቱ ከተሰጠው ተግባርና ኃላፊነት በመነሳት የዲጂታል ኢትዮጵያ ስትራቴጂን እውን ከሚያደርግባቸው መንገዶች መካከል ከባለድርሻ አካላት ጋር በትብብር መስራት እንደሆነ የገለጹት ሚኒስትሩ፣ በእነዚህ አካላት የጋራ ትብብር የሚሰጠው የክህሎት ስልጠናው የዲጂታል ስራ ፈጠራን የሚያበረታታና ወጣቶች አቅማቸው ለዲጂታል ኢኮኖሚ እንዲያውሉ የሚረዳ ነው ብለዋል።
ዩኒቨርሲቲዎች የዲጂታል ቴክኖሎጂ አቅምን እንዲጠቀሙ፣ የትምህርት ጥራትን በይበልጥ እንዲያሳድጉና ኢትዮጵያ ለጀመረችው የዲጂታል ትራንስፎርሜሽን እንቅስቃሴ የራሳቸውን ሚና እንዲያሳርፉ የዲጂታል ክህሎት ስልጠናው የላቀ ጠቀሜታ እንዳለውም አመላክተዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው።
ኮንሴፕቶስ የተሰኘ የኮሎምቢያ ኩባንያ በኢንዱስትሪ ፓርኮች ውስጥ በኢንቨስትመንት በመሰማራት ካገለገለ የፕላስቲክ ተረፈ ምርቶች ለኮንስትራክሽን የሚሆኑ ግብዓቶችን የማምረት ፍላጎት እንዳለው አስታውቋል።
የኩባንያው አመራሮች ስለ ኢንቨስትመንት ፍላጎታቸው ዝርዝር ማብራሪያ ለኢንዱስትሪ ፓርኮች ልማት ኮርፖሬሽን ያቀረቡ ሲሆን፣ በቅርቡ የቅድመ ኢንቨስትመንት ሀሳቦች ላይ ዝርዝር ውይይት መካሄዱም ተመላክቷል።
ኩባንያው ያገለገሉ የፕላስቲክ ተረፈ ምርቶችን በመሰብሰብና በመጠቀም ለኮንስትራክሽን የሚውሉ ግብዓቶችን የሚያመርት ሲሆን፣ በኮሎምቢያ እንዲሁም በሌሎች የላቲን አሜሪካ ሀገራትና በአይቮሪ ኮስት ተመሳሳይ ግዙፍ ኩባንያዎችን በማቋቋም በስራ ላይ እንደሚገኝ የኮርፖሬሽኑ መረጃ ያመላክታል። የቦይንግ ስታርላይነር የጠፈር መንኮራኩር የመጀመሪያ የጠፈር ተመራማሪዎች ቡድንን ወደ ምህዋር መላኩ ተገለጸ።
ካፕ ካናቬራል ፍሎሪዳ የቦይንግ ስታርላይነር ካፕሱል የመጀመሪያውን የጠፈር ተመራማሪዎች ቡድን ከፍሎሪዳ የዘገየ የተባለለትን የሙከራ ተልዕኮ ወደ ዓለም አቀፉ የጠፈር ጣቢያ አድርጓል። ይህም ከኤሎን መስክ ስፔስ ኤክስ ጋር ያለውን ውድድር ለማሳደግ በኤሮስፔስ ግዙፍ ምኞት ውስጥ ትልቅ ደረጃ ላይ ያደርሰዋል ተብሏል።
CST 100 ስታርላይነር የጠፈር ተጓዦችን ይዞ የጠፈር መንኮራኩሮቹ ማስወንጨፊያዎችን ከፍሎሪዳ የአትላንቲክ የባህር ዳርቻ ወደ ፀሐያማ ሰማይ ሲወጣ የሮኬቱ ሞተሮች በጭስና በቀዝቃዛ የውሃ ትነትና ነጎድጓድ ውስጥ ገብተው የሚያሳይ ምስልን በማህበራዊ ሚዲያ እየተሰራጨ ይገኛል።
ቦይንግ ከስፔስ ኤክስ የስራ ባልደረቦች ድራጎን ካፕሱል ጋር ለመወዳደር በናሳ የገንዘብ ድጋፍ ያለውን ስታርላይነር እንደሚፈልግ እንደ አውሮፓውያን አቆጣጠር ከ2020 ጀምሮ አስታውቋል።
የኤጀንሲው አስተዳዳሪ ቢል ኔልሰን በጋዜጣዊ መግለጫው ላይ ይህ ያልተለመደና በናሳ ታሪክ ውስጥ ሌላ ምዕራፍ ነው ብለዋል።
ተልዕኮ ናሳ ስታርላይነር በመደበኛ የጠፈር ተልዕኮዎች እውቅና ከመስጠቱ በፊት ያስፈለገው የነበረ በረራ ነው። መንኮራኩሩ ለ8 ቀናት ያህል በጠፈር ከቆየ በኋላ ሁለቱን የጠፈር ተመራማሪዎችና የተላከበትን የበረራ ዓላማ ይዞ ወደ ምድር እንደሚመለስ ይጠበቃል።
በካናዳ የመሰረታዊ ሸቀጦች እጥረት ማጋጠሙ ተገለጸ።
በካናዳ የምግብ ዋጋ ንረት ማሳየቱ በነዋሪዎች ቁጣ እየቀሰቀሰ መምጣቱን ተከትሎ ተቃውሞዎች እየተበራከቱ መጥተዋል።
ባሳለፍነው የፈረንጆቹ ግንቦት ወር የጀመረውና ላልተወሰነ ጊዜ የሚቀጥለው የካናዳውያን አድማ ካናዳ ውስጥ ያሉ የሸቀጣሸቀጥ እቃዎች ዋጋ እንዲጨምር አድርጎታል።
በቶሮንቶ የምትኖር የ49 ዓመቷ የሁለት ልጆች እናት የሆነችው ቴራ ሱፌል ለቢቢሲ በሰጠችው ቃል ሸቀጣሸቀጥ እንዲህ አይነት ትልቅ ጉዳይ አልነበረም፣ ነገር ግን ባለፈው ዓመት ዋጋው መጨመሩ ለዚህ እንደዳረጋቸውና ምርትን በተገቢ ዋጋ እና አቅርቦት ለማግኘት እንደተቸገሩ ገልጻለች።
የካናዳ ኢኖቬሽን ሳይንስና ኢንዱስትሪ ሚኒስትር ፍራንኮይስ ፊሊፕ የትኞቹ ዓለም አቀፍ ሱፐር ማርኬቶች ወደ ፍርድ ቤት ለማቅረብ እየሞከሩ እንደሚገኙ ባይገልጹም፣ በፈረንጆቹ ሚያዝያ ወር በዎል ስትሪት ጆርናል የተገኙ የመንግስት ሰነዶች እንደሚያሳዩት የጀርመኑ አልዲና ሊድል፣ የፈረንሳይ ሌስ ሞስኬቴሬስ እና ሌሎች ከቱርክ፣ ስፔን እናም ፖርቹጋል የመጡ ኩባንያዎችን ጨምሮ 12 ሱቆች ላይ ክስ እንደሚመሰረት አመላክተዋል። የቢዝነስ ዜናዎቻችን እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ በዝርዝር ወደምንመለከታቸው የቢዝነስ ዜናዎቻችን እናልፋለን። የሩሲያ ኢኮኖሚ በከፍተኛ ፍጥነት እያደገ መሆኑ ተገለጸ።
ሩሲያ በምዕራባውያን ባንኮች የሚገኙ ንብረቶቿን ጨምሮ በርካታ ኢኮኖሚዋ ላይ በአሜሪካ መራሹ ዓለም ማዕቀብ ተጥሎባት እንደነበረ የሚታወስ ነው። ኢዳና ሰለሞን ተጨማሪ አላት።
በአውሮፓውያን አቆጣጠር በ2022 ሩሲያ በዩክሬን ላይ የፈጸመችው ወረራ ዓለም አቀፍ ቁጣ መቀስቀስ ብቻ ሳይሆን ሀገሪቱ ጦርነቱን እንዳትገፋ ያለመ አቅም ለማዳከም የተነደፈ የተለያዩ የማዕቀብ ማዕበሎችን አስነስቷል። በውጭ ሀገር ያሉ የሩሲያ ንብረቶች እገዳ የተጣለባቸውም ሲሆን ኢኮኖሚው ከዓለም አቀፍ የፋይናንስ ስርዓት እንዲቆራረጥ ተዳርጓል። በሀገሪቱም ላይ እየተጣለ የነበረው ማዕቀብ የምዕራባውያን ባለስልጣናት እና ተንታኞች ኢኮኖሚያን የሚያዳክም፣ ከዚህ በፊት ታይቶ የማይታወቅ በማለት ሲገልጹ እንደነበረም ይታወሳል። ብዙዎቹም ሩሲያ እየደረሰባት ያለውን ግፊት ኢኮኖሚያዊ ውድቀትም የሚቋቋምበት መንገድ ሊኖር አይችልም ሲሉ ይሰማሉ። የኢኮኖሚ ውድቀትም ሲያጋጥመው ከጦርነቱ መሸሽ ወይም ወደ ኋላ በመመለስ ወታደሮቹን ለማስወጣት ይገደዳል ተብሎም ይታመንና ይጠበቅ ነበር። ሆኖም ምዕራባውያን በግምታቸው ተሳስተዋል። ጦርነቱ ለ27 ወራት እየተካሄደ ሲገኝ ይወድቃል ተብሎ ሲጠበቅ የነበረው ኢኮኖሚ በአስገራሚ ሁኔታ እድገት እያስመዘገበ ይገኛል። የዓለም አቀፍ የገንዘብ ተቋም ሩሲያ በዚህ ዓመት የ3.2% የኢኮኖሚ እድገት እንደምታስመዘግብ ተንብዮአል። ይህ ደግሞ አሁን ከማንኛውም ያደጉ ሀገራት ኢኮኖሚያዊ እድገት በላይ መሆኑን ነው ተቋሙ የሚያስታወቀው። ማዕቀቦቹ በሀገሪቱ ሱቆች ውስጥ እጥረት ያመጣል ተብሎ ቢጠበቅም የዋጋ ጭማሪ አስመዘገበ እንጂ የሩሲያ ሱፐርማርኬት መደርደሪያዎች ከምንም ጊዜ በላይ ሙሉ ናቸው። የዩክሬን ወረራ በመቃወም በርካታ ምዕራባውያን ኩባንያዎች ከሩሲያ ገበያ እንደወጡ official መረጃዎች ያመላክታሉ። ነገር ግን ብዙዎቹ ምርቶቻቸውን አሁንም በተለያዩ መንገዶች ወደ ሩሲያ ያስገባሉ። ወደ ሩሲያ ለማስገባት በጣም ከባድ የሚመስለው የአሜሪካ ምርት ኮካኮላ ሳይቀር ማግኘትም ይቻላል። አብዛኞቹ ተንታኞች እንደፈሩት የሩሲያ ኢኮኖሚ በምዕራቡ ዓለም ማዕቀብ ክብደት ውስጥ ከመሰበር ይልቅ በምስራቅና በዓለም አቀፍ ደቡብ አዳዲስ ገበያዎች እያዳበረ ይገኛል። ሩሲያ በምታዘጋጀው የዓለም አቀፍ የኢኮኖሚ ፎረም ላይ ከ130 በላይ ሀገሮች እንደሚሳተፉ መረጃዎች ያመላክታሉ። ሆኖም በዚህ ፕሮግራም ላይ ከአውሮፓና ከአሜሪካ የሚመጡ ዋና ስራ አስፈጻሚዎች ይመጣሉ ተብሎ አይጠበቅም። ሩሲያ በዓለም አቀፍ የኤነርጂ ገበያ ላይ ካሉ ታላላቅ ተዋናዮች መካከል አንዷ መሆኗን በመገንዘብ የኤነርጂ ዋጋ መጨመርን በማስቀረት የሩሲያ የዘይት ዋጋ እንዲያጣ ለማድረግ ሞክረዋል። ሆኖም ሞስኮ የነዳጅ ምርቶቿን የምትልክባቸውን አቅጣጫዎች በመቀየር ወደ ቻይናና ህንድ ፊቷን አዙራለች። በዚህም ምክንያት ሞስኮ አሁንም በምርቱ ከፍተኛ ገንዘብ በማግኘት ኢኮኖሚዋ ከምንም ጊዜ በላይ እያሳደገች ትገኛለች። ይባስ ብሎም ምዕራባውያን አንዳንድ ሀገራት በግሪክ ድንበር በኩል የሩሲያ ነዳጅ እና የተፈጥሮ ጋዝ በህገወጥ መንገድ እያሰባሰቡ ነው መባሉ ለአውሮፓውያን እና ለአሜሪካ የሚያሳፍር ዜና ሆነዋል።
ኤንቪዲያ ኩባንያ አፕልን በመብለጥ በዓለም ሁለተኛው በጣም ዋጋ ያለው ኩባንያ መሆኑን አረጋገጠ።
በዎል ስትሪት ከፍተኛ እውቅና እያገኘ ያለው የ artificial intelligence አምራች ኩባንያው ከተጠበቀው በላይ በዘርፉ ወደ አስደናቂ ከፍታዎች መድረሱን ቀጥሏል። ኢዳና ሰለሞን ዝርዝሩን አዘጋጅተዋለች። ብሩክ ታምራት እንደሚከተለው ያቀርበዋል።
የኤንቪዲያ ኩባንያ በዓለም ላይ በጣም የላቁ ቺፖችንና ሶፍትዌሮችን ገንብቶ በማቅረብ የዓለምን 70% ሽያጭ የሚቆጣጠር ኩባንያ ነው። ድርጅቱም የላቁ artificial intelligence ምርት ዘርፍ ላይ ከፍተኛ ሚና እየተጫወተ እንደሚገኝ መረጃዎች ያመላክታሉ። ከፍተኛ እውቅና እያገኘ ያለው የ artificial intelligence ና ቺፕ አምራች ኩባንያም በዓለም በጣም ከፍተኛ ዋጋ ያለው ኩባንያ በመሆን ከማይክሮሶፍት በመቀጠል ሁለተኛውን ቦታ ከአፕል በመንጠቅ መቆጣጠር ችሏል። አዲስ በወጡ መረጃዎች መሰረት የ artificial intelligence ቺፕ ሰሪ ኩባንያው የገበያ capitalization ወደ 3 ትሪሊዮን ዶላር ማደጉም ተገልጿል። ይህ መጠን የአፕልን የ2.99 ትሪሊዮን ዶላር የገበያ ዋጋን በመጠኑ በማለፍ የኤንቪዲያ ኩባንያ ሁለተኛ ደረጃ ላይ ያለውን ቦታ እንዲቆጣጠር አስችሎታል። ማይክሮሶፍት የገበያ ካፒታሉን 3.15 ትሪሊዮን ዶላር በማስመዝገብ የአንበሳውን ድርሻ ይቆጣጠራል።
በሳንታ ክላራ ላይ የተመሰረተው ቺፕ ሰሪ ኩባንያው አክሲዮኖቹ 5.2% እድገት በማሳየት ዋጋቸው ወደ 1224 ዶላር ከፍ ማለቱ ሲሆን፣ የአፕል አክሲዮኖች ግን በ196 ዋጋ እዚያው ደረጃቸው ላይ መቀመጣቸው ተቋሙን ከፍ እንዲያደርገው አስችሎታል። ኤንቪዲያ በዚህ ዓመት ዎል ስትሪትን ከሚቆጣጠረው artificial intelligence mania ትልቁ ተጠቃሚ ሆኗል። እንደ አውሮፓውያን አቆጣጠር በ2023 በ239% ከፍ ካለ በኋላ አክሲዮኑ በዚህ ዓመት በ147% ጨምሯል። ኩባንያውም ይህን ፈጣን እድገት ለማስቀጠል በተቻለው ሁሉ እየሰራ እንደሚገኝ፣ አዳዲስ ምርቶችም ለተጠቃሚ እንደሚያቀርብ አስታውቋል። የኤንቪዲያ ዋና ስራ አስፈጻሚ ጄንሰን ሁዋንግ ኩባንያው በ2026 ሩቢን የተባለውን እጅግ የላቀ artificial intelligence chip መድረክን እንደሚዘረጋ ተናግረዋል። የኩባንያውም ቺፕ ምርቶች በዓለም ላይ ተወዳዳሪ እንደማይኖራቸውና ሀያል ቺፕ ተብለው እንደሚጠሩም ተገልጿል። ኩባንያው በዓለም ላይ የ70% የ AI semiconductor ሽያጮችን ይይዛል። ሆኖም ከዚህም በበለጠ የዓለምን ገበያ የመቆጣጠር ሀሳብም አላቸው። የኩባንያው አክሲዮኖች በቅርቡ የበለጠ ተመጣጣኝ ዋጋ እንደሚኖራቸው መረጃዎች ያመላክታሉ። ኤንቪዲያ ባለፈው ወር የ10 ለ1 አክሲዮን መከፋፈሉን አስታውቋል። ይህም የ semiconductor ኩባንያ ውስጥ አክሲዮኖችን መግዛት ለግለሰብ ባለሀብቶች የበለጠ ተደራሽ ያደርጋቸዋል። የሚከፋፈሉት የአክሲዮን ሽያጭም ከሰኔ 10 ጀምሮ ክፍት ሆነው እንደሚጀምሩም ተገልጿል።
ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፉርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911 347419 ላይ መደወል ይችላሉ። መልካም በዓል! ወሊሶ የምግብ ማቀነባበሪያ ፋብሪካ።
በትዝታችን ዘመናት ደስታ ፈክተን፣ ወደ ትውልድ በተሻገረ ባህላችን ኮርተን፣ መሰባሰባችን በፍቅርና ፈገግታ አድምቀን፣ በአብሮነታችን ደስ ብሎን ለሳቅ ጨዋታ ለተድላ ደስታ ስንገናኝ በዓላቶቻችንን በደስታ ስንጠብቅ የማንዘነጋው በኑሯችን ልክ በእቅዳችን መሃል የሁል ጊዜም ደጀን ከጎናችን አለ። መሰባሰባችንን ባይረሴ ትዝታ የሚያጅብ፣ አብሮነታችንን በፈጣን ደራሽነቱ የሚጠብቅ፣ የበዓል ደስታችንን ሙሉ የሚያደርግ ቡና ባንክ። ከመላው ዓለም በየትኛውም ወኪል የሚላክልዎትን ገንዘብ በቡና ባንክ ይቀበሉ። ፈጣን፣ አስተማማኝና ቀልጣፋ አገልግሎታችን ደስታውን ሙሉ ያደርጋል። የቡና ባንክ ቤተሰብ ይሁኑ። ቡና ባንክ፣ የባለ ራዕዮች ባንክ።
የውጭ ምንዛሪ ለሀገር እድገት ወሳኝ ነው። Invest in Poverty Initiative የተሰኘው የውጭ ምንዛሪን በስፋት ወደ ሀገር ውስጥ የማስገባት ዓለም አቀፍ ንቅናቄ ተጠናክሮ ቀጠለ። ዓለም አቀፍ ንቅናቄው 100 ቢሊዮን ዶላር ወይም 1 ትሪሊየን ብር በመዋጮ ለማሰባሰብ የታለመ ነው።
ከቢሊየን ወደ ትሪሊየን የሚደረግ ጉዞ በ Invest in Poverty Initiative Campaign 100 Plus። ከ100 ብር ጀምሮ በመዋጮ አስተዋጽኦ ሲያደርጉ እርስዎና ድርጅቶ ተጠቃሚ ከመሆናችሁ ባሻገር ለወገን በመድረስ የህሊና እርካታ የሚገኝበት Invest in Poverty Initiative Campaign 100 Plus በ Purpose Black Global እና Purpose Black ኢትዮጵያ ተነሳሽነት Purpose Black Care Foundation እውን ሆኗል። Campaign 100 Plus ን ለመቀላቀል መተግበሪያውን ከ App Store ወይም ከ Google Play በማውረድ የትሪሊየን ጉዞውን ይቀላቀሉ። Purpose Black የአብሮነት ማሳያ። ክቡራትና ክቡራን ተመልካቾቻችን፣ ከገበሬው ቴሌቪዥን KTV ለሰዓቱ ያዘጋጀንላችሁ የሀገር ውስጥ፣ የውጭ፣ ስፖርታዊና የቢዝነስ መረጃዎቻችን እነዚህን ይመስሉ ነበር።
አምላክ ኃይለ አለማየሁና ወይንሸት ዘውዴ ዜናውን በመምራት አብረናችሁ ቆይታ አድርገናል። ስለ አብሮነታችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።